ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ የሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። ዘወትር በየሳምንቱ አርብ ወደ እናንተ የምናደርሰው እንግዲህ በሳምንት ውስጥ አዳዲስ የተከሰቱ በሙስሊሙ ማህበረሰብ ብሎም በሀገራችን ውስጥ ያሉ አዳዲስ ጉዳዮችን ወደ እናንተ የምናደርስበት ፕሮግራማችን ነው ወደ እናንተ የምናደርሰው። በሳምንትም እንግዲህ የተከሰቱ አዳዲስ እና ወቅታዊ ጉዳዮችን በመጠኑ ወደ እናንተ አደርሳለሁ ማለት ነው። ቀዳሚ የምናደርገው እንግዲህ የውጭ ባንኮች ወደ ኢትዮጵያ መግባታቸው በፋይናንስ ተቋማት ላይ በተለይም በወለድ አልባ ባንኮች ላይ የሚያሳድሩት አሉታዊና አዎንታዊ ተጽዕኖ ዙሪያ በማስክ ብሪጅ የተዘጋጀ ውይይት ተካሂዷል። እንግዲህ በውይይቱ ላይ የኢትዮጵያ ንግድ ባንክ ከወለድ አልባ ምክትል ፕሬዚዳንትን ጨምሮ የአቢሲኒያ፣ የዳሽን ባንክ እንዲሁም የአማራ ባንክና የሂጅራና ዘምዘም ባንክ ምክትል ፕሬዚዳንቶች እንዲሁም የስራ ኃላፊዎች፣ በጉዳዩ ላይ እውቀት ያላቸውና በዚህ ጉዳይ ላይ በስራ ላይ የተሰማሩ ሰዎች በተገኙበት ነው ይህ ውይይት የተደረገው። እንግዲህ የውጭ ባንኮች ወደ ሀገራችን መግባታቸው በተለይ በቅርብ ጊዜ ወደ ስራ የገቡትን ከወለድ አልባ ባንኮች ላይ ምን አይነት ተጽዕኖ ይኖራቸዋል፣ አሉታዊ ተጽዕኗቸው ምንድን ነው፣ ጥቅሙስ ምንድን ነው የሚሆነው፣ አዎንታዊ ተጽዕኖ ውስጥ በሚለው ዙሪያ ሰፊ ውይይት ተደርጓል።
ዘምዘምና ሂጅራ ከመጡ በኋላ ግን ያለውን እንትን significant አይደለም። 200,000 ከምናምን ነው number of customers እነዚህ ባንኮች ላይ ማለት ነው። ስለዚህ niche market ነው፣ ከ niche ም አልፎ rich market ነው እና ይሄንን የመቀየር trend ይኖራቸዋል የሚለውን ነገር ለመግለጽ ነው።
በጉዳዩ ላይ እውቀት ያላቸው ሰዎችም ጥናታዊ ጽሁፎችን አቅርበው እንግዲህ በመድረኩ ላይ የተሳተፉ ሰዎችም ጥያቄ አቅርበው ውይይት ተደርጎባቸዋል ማለት ነው። በተለይም እንግዲህ በኢትዮጵያ ከወለድ አልባ ባንኮቹ ዘምዘምና ሂጅራ ባንክ ማለት ነው በቅርብ ጊዜ ነው ወደ ገበያው እየገቡት። እንግዲህ ምን ያክል እየተንቀሳቀሱ ነው፣ ወደፊትስ ምን መስራት አለባቸው፣ እንዴትስ ነው ወደ ህዝቡ ዘንድ ያለባቸው የሚለው በመድረኩ ላይ ውይይት ተደርጎበታል ማለት ነው። ክቡራን ተመልካቾቻችን፣ ሌላው በሳምንት የተከሰተው ጉዳይ እንግዲህ በዚህ ሳምንት የነበረው አዲስ ጉዳይ ነጃሺ ማተሚያ ቤት የተቋቋመበትን 30ኛ ዓመት በተለያዩ ዝግጅቶች አክብሯል ማለት ነው። ነጃሺ ማተሚያ ቤት እንግዲህ ይህ ግዙፍ ተቋም የደርግ መንግስትን መውደቅ ተከትሎ በሙስሊሙ ማህበረሰብ የተለያዩ አገልግሎቶችን ለመስጠት የተቋቋመ ተቋም ነው። ከተቋቋመ እንግዲህ 30ኛ ዓመቱ ሞላው ማለት ነው። በተለይ ነጃሺ ታላላቅ ጸሐፍቶችን ያፈራና ዳኢዎችም ስራዎቻቸውን ይዘው ወደ ማህበረሰቡ ጋር ወደ ኡማው ጋር እንዲደርሱ በር የከፈተ ተቋም ነው ማለት ነው። በተለይ ታላላቅ ዳኢዎችን አሁን ላይ የምናውቃቸው እነ ኡስታዝ አቡበከር በድር ሁሴን፣ ኡስታዝ ያሲን ኖሮ፣ እንደነ ሼህ መሐመድ ሐሚድን አይነትን ታላላቅ ሼሆችና ዳኢዎችን እንግዲህ ወደ ኡማው ዘንዳ ስራዎቻቸው እንዲደርሱ ያደረገ ተቋም ነው። በጸሐፍትን በኩል እነ ዶክተር እንድሪስ፣ ኡስታዝ ሐሰን ታጁን የመሳሰሉ፣ እነ አቡ ቢላልን የመሳሰሉ ታላላቅ ጸሐፊዎች ከዚህ ነጃሺ ማተሚያ ቤት ነው እንግዲህ ያፈለቃቸው ማለት ይቻላል። በተለይም ፍትህ መጽሔት ላይ በታላቁ ሼህ መሐመድ ወሊ የምትዘጋጀው ፍትህ መጽሔት ማለት ነው ብዙዎቻችን የምናስታውሳት ነች። እንዲሁ ሙስሊሙ ማህበረሰብ ወደ ሚዲያና በሚዲያ ድምፅ መሆን ሲሆን የነበረ በርካታ አገልግሎቶችን ሲሰጥ የነበረ ነጃሺ ማተሚያ ቤት ነው። አሁን ላይ በርካታ መጽሐፍት በማተም ስራውን እየሰራ ይገኛል ማለት ነው። 30ኛ ዓመቱን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼክ ሀጂ ኢብራሂም ቱፋ፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሱልጣን አማንና እንዲሁም የነጃሺ ማተሚያ ቤት የቀድሞ ሰራተኞች፣ የአሁን ሰራተኞች፣ ታላላቅ የሙስሊም ጸሐፍቶች፣ ዲዛይነሮች በተገኙበት ነው እንግዲህ 30ኛ ዓመቱን ያከበረው ማለት ነው። በ30ኛ ዓመት ክብረ በዓሉ ላይ ለቀድሞ ሰራተኞቹና ነጃሺ ዝን ለመድረሱ ትልቅ ዋጋ የከፈሉ ሰዎችን ምስጋናና ሽልማት አበርክቷል ማለት ነው ነጃሺ ማተሚያ ቤት።
በጣም በርካታ የእናንተን ፈለግ ተከትለው የዛሬውንም ቀን እንደዚሁ እያደመቁ የሚገኙ ባልደረቦቻችሁ ፊት ስለተከበራችሁ እንኳን ደስ ያላችሁ ለማለት እንወዳለን። ስለዚህ የመጀመሪያው ሽልማት የሚሄደው ወደ ኡስታዝ መሐመድ ቲዮ ይሆናል። ኡስታዝ መሐመድ ቲዮን በታላቅ ክብር እንድታሸልሙልን እንጠይቃለን። ሽልማቱ እዚሁ ነው የሚከፈተው ወይስ እንዴት ነው የሚሆነው? ተቀበሉልን።
ይከፈት።
አላሁ አክበር! እባካችሁ ሞራል ይቀራል። ማሻአላህ።
የህይወት ዘመን
እሺ፣ እንዲከፈት እንጠይቃለን።
ለህይወት ዘመን አስተዋጽኦ የተበረከተ ሽልማት ነው። በነጃሺ ማተሚያ፣ በነጃሺ አሳታሚ፣ በነጃሺ audio visual፣ በነጃሺ ስቴሪዮ በእነዚህ ድርጅቶች በአራቱም ስራቸውን ሲያበረከቱ የነበሩ ሰዎች ናቸው። የሚታይም የማይታይም አስተዋጽኦአቸውን አበርክተዋል እና ትውልዱ አመስጋኝም ጭምር እንደሆነ ማሳያም ነውና።
ማሻአላህ፣ እንግዲህ ለትውልድ የሚሻገር የሆነ ስጦታ እንዲሆን እንመኛለን። የስጦታው ትልቅነትና ልዩነት ሳይሆን በውስጣችን ያላችሁ ቦታ ነውና ትልቁ፣ አላህ ያክብርልን። በቀጣይ ደግሞ ዶክተር ኢድሪስ መሐመድ በልዩነት አሁንም ይረከብልናል ሽልማቱን። አላሁ አክበር፣ አላሁ አክበር።
ዶክተር ኢድሪስ እናመሰግናለን። እስከዛሬ ላደረግከው አስተዋጽኦ ነጃሺ ማተሚያ፣ ነጃሺ ስቴሪዮ፣ ነጃሺ ኦዲዮ ቪዥዋል እንዲሁም ቢላል መጽሔት ሁሉም በጋራ ምስጋናቸውን ያቀርቡልሃል።
በጣም ነው የምናመሰግነው። የአምባሳደር ኡስታዝ ሐሰን ታጁ ተወካይ ቢኖር እዚህ መጥቶ ቢረከብልን በጣም ደስ ይለናል። ባልተገኙበትም ቢሆን ላበረከቱት አስተዋጽኦና በሀገራችን የስነ ጽሁፍና እንደዚሁም የ audio visual ስራ ላይ በዳዕዋውም ዘርፍ እንደዚሁ ላበረከቱት ላቅ ያለ አስተዋጽኦ እነሆ ይህ ሽልማት በክብር ተሰጥቷቸዋል።
አምባሳደር ሐሰን ታጁ ለሰራኸው ስራ እጅግ አድርገን እናመሰግናለን። በነጃሺ በርካታ መጽሐፍትን ማዘጋጀት ትልቅ አስተዋጽኦ፣ ትልቅ አሻራህን አሳርፈሃል እና እጅግ አድርገን እናመሰግናለን።
አላሁ አክበር፣ አላሁ አክበር፣
አላሁ አክበር። ተዳከማችሁ ከሰዓት በኋላ መሆኑ። አላሁ አክበር።
እጅግ አድርገን እናመሰግናለን።
ለነጃሺ ማተሚያ ቤት ባለቤትና መስራች ለሆኑት ለሀጂ ሰይድ ኑርዬ ሽልማት ተበርክቶላቸዋል ማለት ነው። በመድረኩ ላይ ያበረከተላቸውም ነጃሺ አካዳሚ ነው። እንግዲህ ነጃሺ አካዳሚ ለመመስረቱ ትልቅ አስተዋጽኦ የነበራቸው ነጃሺ ማተሚያ ቤት ባለቤት የሆኑት ሀጂ ሰይድ ኑርዬ መሆናቸው ነው በመድረኩ ላይ የተገለጸው ማለት ነው። ይህ በዚህ ሳምንት የነበረ ሌላኛው ጉዳይ ነው። ሌላው በዚህ ሳምንት የነበረው እንግዲህ ጎንደር የሚገኘው አቡበከር ሰዲቅ መድረሳ በክረምቱ በአዳሪና በተመላላሽ ሲያስተምራቸው የነበሩ ተማሪዎችን አስመርቋል። ይህ መድረሳ እንግዲህ በሂፍዝና በነዝር ሲያስተምራቸው የነበሩ ተማሪዎችን ነው ታላላቅ መሻይኮች፣ ዳዒዎችና እንዲሁም ኡስታዞች የተመራቂ ተማሪ ወላጆች በተገኙበት በድምቀት ያስመረቀው ማለት ነው። እንግዲህ የጎንደር ሙስሊም ማህበረሰብ እንደምናስታውሰው በዚህ ዓመት ቅስም የሚሰብር ክስተት እንደደረሰበት እናስታውሳለን። ይህ ጎንደር የሚገኘው ታላቁ መድረሳ አቡበከር ሰዲቅ መድረሳ እነዚህን ተማሪዎችን ማስመረቁ በጥቂቱም ቢሆን እንግዲህ የጎንደርን ሙስሊም ማህበረሰብ ስነ ልቦና ቀና ለማድረግ ትልቅ እምርታ ያለው ነው ማለት ነው። በተመሳሳይ ሙፍቲ ዳውድም፣ የከሚሴው ሙፍቲ ዳውድ መድረሳ ማለት ነው፣ በክረምት ሲያስተምራቸው የነበሩ ተማሪዎችን አስመርቋል። ከዚህ ባሻገር እንዲሁ በዚህ ሳምንት በድረል ኩብራ መስጂድና መድረሳ በተለያዩ መርሃ ግብሮች ሲያስተምራቸው የነበሩ 80 ተማሪዎችንም ያስመረቀው በሳምንት ነው ማለት ነው። በምረቃ ፕሮግራሙ ላይ እንግዲህ ታላላቅ መሻይኮች፣ ዳዒዎችና ኡስታዞች እንዲሁም የአካባቢው ነዋሪዎች፣ ወለቴ አካባቢ ነው የሚገኘው ይህ መድረሳ፣ የወለቴ አካባቢ ሙስሊም ማህበረሰብ በስፍራው ተገኝቶ ነው በድምቀት ምርቃቱ የተከናወነው ማለት ነው። ክቡራን ተመልካቾቻችን፣ በሳምንት ሌላኛው ትልቁ ጉዳይ እንግዲህ የቤንሻንጉል ጉሙዝ እስልምና ጉዳዮች ከፍተኛ ምክር ቤት የተስተካከለበት ሳምንት ነው። እንግዲህ በሳምንት ይህ ተቋም ለረጅም ዘመናት ሲጓተት የነበረው የተቋማዊ ለውጥ በሳምንት ምላሽ አግኝቶ የቤንሻንጉል ጉሙዝ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንቱን፣ ዋና ጸሐፊውና ምክትል ፕሬዚዳንት አጠቃላይ መዋቅሩን አስተካክሏል ማለት ነው። እንግዲህ ይህ በሳምንት የነበረ ሌላኛው ክስተት ነው። ሌላው እንግዲህ የዚህ ሳምንት የተከሰተው ሌላው አዲስ ጉዳይ የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት የዑለሞችን ጠቅላላ መደበኛ ሁለተኛ ጠቅላላ ጉባኤውን አካሂዷል። እንግዲህ በኡማ ሆቴል ባካሄደው የኦሮሚያ ዑለሞች መደበኛ ሁለተኛ ጠቅላላ ጉባኤ ታላላቅ መሻይኮች፣ የኦሮሚያ ሙፍቲዎችና ታላላቅ መሻይኮች፣ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼክ ሀጂ ኢብራሂም ቱፋ፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር እንዲሁም የኦሮሚያ እስልምና ጉዳዮች ከፍተኛ አመራሮች በተገኙበት ነው ይህ ጉባኤ የተካሄደው ማለት ነው። ጉባኤው ለ3 ቀን የሚቀጥል ይሆናል። እንግዲህ የተለያዩ ጉዳዮችም ይነሱበታል፣ የተለያዩ ምክክሮችም እንደሚደረጉ ነው የሰማነው። ለዛሬ የነበረን ጉዳዮች ይህን ይመስሉ ነበር። ክቡራን ተመልካቾቻችን፣ በሌሎች ኢሹዎች ተመልሰን እንገናኛለን። በሌሎች ጉዳዮችን ይዘን ተመልሰን የምንገናኝ ይሆናል። ለዛሬ ግን እዚህ ላይ ያበቃን። ሰላም ለሀገራችን። ወሰላሙ አለይኩም ወረሕመቱላሂ።